አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አማን ናችሁ? እኔን ያየ ይቀጣ፣ እኔን ያየ ይቀጣ ማለት ነው። ትላንትና እንግዲህ ሲያጋጊጡ ተመላለጡ ይላል ማለት ነው የሀገሬ ሰውና እንደኔ ሀሳስዬ ያለባችሁ፣ allergic ያለባችሁ ልጆች ይህንን ጥቁር ሂና ባትጠቀሙ፣ ምክንያቱም በጣም ዋጋ ያስከፍላል guys። እና ማታ ማታ ራሱ ከእናንተ ጋር ገብቼ እንዴት ፈታ እንደምል ታውቃላችሁና አይኔን በዚህ ምክንያት በጣም ስላመመኝ ያው live ራሱ አልገባሁም ማለት ነው። እና በሚያሳዝን ሁኔታ ማለት ነው guys። እና አንዳንድ ጊዜ ይሄ ጥቁር ሄና በጣም የሆነ ከባድ የሆነ ታውቃላችሁ ኬሚካል አለው ማለት ነው። እና እኔ ደግሞ ሀሳስያ ያለብኝ ከባድ የሆነ allergic ማለት ነው። ትላንትና የሆነ ቪዲዮ አጋርቻችሁ ነበረ። ሂና ተሰርቼ አይኔን ትንሽ አሞኝ ፈጦር ሰርቼ ምናምን ብዬ የሆነ ቪዲዮ አጋርቻችሁ ነበር አይደለም? እና እንደውም ትላንትና ያንን ቪዲዮ ሳጋራችሁ ደህና ነበርኩኝ፣ እንደዚህ አልባሰብኝም ነበር። እና አሁን መተኛት አልቻልኩም ታውቃላችሁ፣ እየጠቀጠቀኝ ማለት ነው። እና ዝም ብሎ እምባ ይወርዳል ከአይኔ ማለት ነው። ቪዲዮ አቅርቤ ነው የምቀርጽላችሁ። ይኸው አይኔ ምን እንደመሰለ ማለት ነው። አባብጧል። ይሄ እንዳለ አብጧል። ይሄ ማለት ነው እንዳለ ይሄ የምታዩት ይኸው አብጦ ነው ያለው ማለት ነው። እና እጄም እያሳከከኝ ነው። እና ምን ለማለት ፈልጌ ነው፣ አንዳንድ ጊዜ አምራለሁ ብሎ መጋጋጥ እኔ አልችልም። እኔ አሁን ሰው ተጅሚል ነው ምናምን እያሉ ጡታቸውን አፋቸውን የሚበሳሱ ይሄ የሆነ የሆነ ቦታቸውን የሚቀያይሩ ሰዎች እንዴት ነው ግን? እኔ አልችልም፣ እኔ አልችልም። እና የምር በጣም አሞኛል፣ መተኛት እራሱ አልቻልኩም። እና ከምንም ነገር በላይ ለሰው ልጅ ለካ ጤና ነው guys፣ ወላሂ ጤና ነው ለካ። እና እኔ እንደዚህ ያደርገኛል ብዬ አላሰብኩም። በጣም ነው ያቃጠለኝ። እንዴት እንደሆነ ብቻ ባላቅም እና አሁን ዝም ብሎ ያሳክከኛል። ውስጡ ደግሞ የሆነ እምባ ነው ዝም ብሎ የሚፈሰኝ ማለት ነው። እና ይሄ part ደግሞ ይሄ ቅንድብ part ደግሞ guys፣ ይሄ part ይሄ ለካ አይናችንና ቅንድባችን የተያያዘ ነው ታውቃላችሁና እዚህ ጋር ሲጎዳ አይናችሁም አብሮ ነው የሚጎዳው ማለት ነው። ልክ አንድ ጊዜ መሲ የብሬክስ ሚስት አይታችኋታል። አይኗ እንደዚህ ሆኖ ነበረ። እና በእርግጥ ራስን መጠበቅ ይሄና እንደዚህ መኳኳል መቦኸር ምናምን ምንም አይነት ችግር አያመጣም። ግን allergic ላለባቸው ሰዎች አይመከርም በጭራሽ ማለት ነው። እና ይኸው እንደምታዩኝ ሌላ ዘምዘም አስመስሎኛል ማለት ነው። ሌላ እና ጥንቃቄ እንድታደርጉ ነው፣ ለሌላ አይደለም፣ ጥንቃቄ እንድታደርጉ ብቻ ነው ውዶችዬ። በቃ ሀይሮኛል። በቃ እኔ አልመስልም ታውቃላችሁ፣ እኔ አልመስልም ማለት ነው። እና ጥንቃቄ እንድታደርጉ ነው ውዶችዬ። እና የጠፋሁበት ምክንያትም ለዛ ነው። ስልክ እንኳን አይደለም ቤታቸው ሄጄ ዞር ዞር ብዬ አየት አየት አድርጌ comment እንኳን ለመጻፍ አልቻልኩም። በቃ ልክ እንደ ስልኩን ሳየው መብራቱ ይሁን ምን ይሁን እምባዬ ጠብ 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 እያለ ከዛ ደግሞ ያቃጥለኛል። እና በአይን አትደራደሩ። ለሰው ልጅ ከሁሉም ነገር ጠቃሚ ነገር አይን ነው። እና ምክንያቱም አይናችሁ ከሁሉም part ኣችሁ አይናችሁ ነው ትልቅ ሚና የሚጫወተው ማለት ነው። እና አይናችሁ አካባቢ ነው ትልቅ ሚና የሚጫወተው ከሰውነት አካላችሁ። የሆነ አሁን ያቃጥለኛል በጣም ማለት ነው። እና አይናችሁ ነው ትልቅ ሚና የሚጫወተው። ምክንያቱም በአይን ቀልድ የለም። ለአይን ደግሞ ትንሽ ነገር ይበቃዋል ታውቃላችሁ፣ ትንሽ ነገር ማለት ነው። እና ለማልቀስም ቅርብ ነው እና በትንሽ ነገርም ደግሞ ይጠፋል። አንድ ጊዜ አላህ ይርሐማት ፀሐይ ከማል የምትባል አክስት ነበረችኝና አዲስ አበባ እሷ ጋር ኖር ነበር ትንሽ ሆኜና ላይ ረህማት አሁን ሞታለች። ምን ዘማን ከሞተች ቆየች። እና እሷ በልጅነቷ አላህ ሲፈጥራት ሁለት አይኗ ሙሉ ነበረ፣ በተፈጥሮ ማለት ነው። ሁለቱም አይኗ ሙሉ ነበረ guys። ከዛ የሆነ እንደዚህ በትንሽ ነገር አመማት አመማትና በጣም አመማትና በትንሽ ነገር እንደዚህ እና አይናችን በነገራችን ላይ መቋቋም አይችልም ታውቃላችኋ። ይሄም ማለት ነው። በተለይ እዚህ አካባቢ አሁን አብጧል፣ ጠቁሯል። ይሄ የምታዩት ቀረብ አድርጌዋለሁ ቪዲዮ እንደዚህ ማለት ነው። እና እዚህ አካባቢ ያለ part፣ እዚህ አካባቢ ያለ part የምሬን ነው guys። ስራ ራሱ አግኝቼ እንዴት ልሄድ እንደዚህ ሁኜ ይመልሱኛል አረቦቹ እንደዚህ አይተውኝ ብዬ ቀረሁ ማለት ነው እንጂ ስራ ራሱ መጥቶ ነበር guys። እና ይኸውላችሁ ቪዲዮ ራሱ እናንተ ብዙ ቤት አሁን ስልኩን ከፍቼ የሚያወሩትን ሰማለሁ እንጂ መጻፍ አልችልም። ልጽፍ ስል እምባው ውርድ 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 ይላል ማለት ነው እና ያቃጥለኛል ደግሞ። እና እቺ ፀሐይ ያልኳችሁ አላህ ረህማት እሷ ማለት ነው። ምን ሆነች መሰላችሁ? ተቃጠልኩ ያ ረቢ። እሷ ምን ሆነች መሰላችሁ guys? የሆነችውን ልንገራችሁ። እንደዚህ በትንሽ ምክንያት ነው አመማት፣ በጣም አቃጠላ። ዝም ብሎ እንደዚህም ባይፈሳል እና ወደ ክፍለ ሀገር ሄደች guys፣ ቤተሰብ ጋር። ቤተሰብ ጋር ስትሄድ ታውቃላችሁ የክፍለ ሀገር ሰው ምን እንደሚያደርግ። እኔ አሁን ወድጄ አይደለም ማለቅሰው፣ ራሱ ነው የሚያስለቅሰኝ፣ ራሱ ነው በሚወርደው። ከዛ ወደ ክፍለ ሀገር ስትሄድ የክፍለ ሀገር ሰው ደግሞ ታውቃላችሁ የባህል መድኃኒት ምናምን ሰጣት። የባህል መድኃኒት እንደ ጠብታ ነገር ነው ማለት ነው። እና ሰጧት ያንን የባህል መድኃኒት guys፣ አይኗን አጠፋው፣ አንድ አይኗን። ወላሂ ነው ምላችሁ። ፀሐይ አይናማዋ ነበር የምትባለው ማለት ነው። ተክለ ሃይማኖት አካባቢ የምታውቋት ሰዎች ካላችሁ አዲስ አበባ አንድ አይኗ ጠፍቶ በአንድ አይኗ ነበር የምታየው። እና በጣም ጎበዝ ናት። ምግቧ ሻይ ቤት አላት። እኛ እሷ ጋር ነበርን ትንሽ ሆነን እና ትዝ አለችኝ። ምሰራው ምግብ፣ ምሰራው ሻይ፣ ምሰራው ነገር በጣም ነበር የሚጥመው። ከዛ እንደው አንቺ በአንድ አይን እንደዚህ የሰራሽ ሁለት አይን ቢኖርሽ ይሏታል ደንበኞቿ። ደግሞ ሰው ደግሞ ሞራል የሚባል ነገር የለውም እና ያኔ ሲናገሩ እና ምን ለማለት ፈልጌ ነው፣ ይሄን ታሪክ ለመዘርዘር ሳይሆን እኔ እያመመኝ ነው። ተጠንቀቁ። Allergic እንደዚህ ያለባችሁ ልጆች ባትጠቀሙ። ይሄና አሁን ባለፈ አይታችኋል፣ ቡኒውን ተቀብቼ ነበረ እና ዝም ብዬ እዚህ ቅርብ ነው ጓደኛዬ ናትና ዝም ብዬ ሲደብረኝ ሄጄ እዛ እቀመጥና ዝም ብላ ልቀባሽ ትለኛለች፣ ብር ብሰጣትም ባልሰጣትም እና እንጂ እኔ ፕሮግራም ኖሮኝ ሰርግ ኖሮኝ ምናምን ፈልጌው አይደለም። እና ከዛ ትቀባኛለች ማለት ነው። ከዛ ዛሬ ደግሞ የዛለት ደግሞ ቅንድብሽስ ቅንድብሽስ ብላ ቀባች። እንዴ ትቀባላችሁ እንዴ ቅንድብም ግን እኮ እንትን ይላል ምናምን አልኳት። ማለቴ በስቷል ትንሽ መቀነስ አለበት ስላት፣ ታዲያ መላጨት እኮ አይቻልም እንትን ነው ጥሩ ይሄ አሽገር ምናምን ብላ አሽገሩን ይሄ ነጭ እዚህ ጋር እና ጥቁር እዚህ ጋር የሚደረገውን አረገችልኝ። ከዛ ስታረግልኝ እሱን እና ያው ታውቃላችሁ በሙስሊም አይላጭም መላጨት ያኔ ክልክል ነው፣ ሀራም ነው ቅንድብ ማለት ነው። እና ወይ ተቃጠልኩ። ከዛ ብላ ስትለኝ ስትላጨኝ እንትን አኳት ማለት ነው። አሽገሩን አምጥታ ቀባችኝ ማለት ነው። ከዛ እሺ ብዬ ተቀባው እና እኔ ቡኒው ባለፈ ተቀብቻ አይታችኋል፣ እንደዚህ አላረገኝም። አሁን ጥቁሩ ነው እንደዚህ ያደረገኝ እና ለማለት የፈለኩት ጥቁሩ ላይ ኬሚካል አለው። ይቺ ቀቢዋ ሳትሆን የሚጨምረው ሌሎቹ ይጨምራሉ ታውቃላችሁና ተጠንቀቁ። እና በቃ ቻው ቻው ማውራት አልቻልኩም፣ እያቃጠለኝ ጭራሽ ማየት አልቻልኩም። እና በአይን ቀልድ የለም፣ አይን ምሽግላ ነው የመጨረሻ። እና ቻው ውዶቼ።